ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። የሐመር እይታ ሰዓታችን ላይ እንገኛለን። እንደተለመደው የተለያዩ ቪዲዮዎችን ይዘንላችሁ ቀርበናል። ቪዲዮዎቹ ላይ ደግሞ ተመርኩዘን የምናነሳቸውን ጉዳዮች እያነሳሳን ነው ዛሬ ቆይታ የምናደርገው። የተለያዩ ቪዲዮዎችን እንግዲህ እንዳልኳችሁ እንጋብዛችኋለን። በኢትዮጵያ ፖለቲካ ውስጥ እየተፈጠሩ ያሉ አንዳንድ ሰሞናዊ ጉዳዮችን የሚያስዳስሱ የተለያዩ ቪዲዮዎችን ነው ወደ እናንተ የምናደርሰው። እንደው ቪዲዮዎቹን ወደ እናንተ ከማድረስ በፊት ግን እንደው መነሻ እንዲሆነን አንድ ጉዳይ ማንሳት ፈለግኩኝ። ትላንትና በአርሲ ክፍለ ሀገር 9 ሰዎች እንደተገደሉ ሰምተናል። የእነዚህ ሰዎች መገደል እና የተሰጠው ግብረ መልስ እንዴት እንዲህ ሆነ የሚያስብል አይነት ነው። ምክንያቱም ከሳምንታት በፊት አንድ ልጅ ደራ አካባቢ፣ ሰላሌ ነው እንደዚህ የሚባል አካባቢ በዘግናኝ በአሰቃቂ ሁኔታ ተገደለ ተብሎ በተለያዩ ዩኒቨርሲቲዎች ውስጥ ተቃውሞች እንደነበሩ እናስታውሳለን። በርካታ ዩኒቨርሲቲዎች ውስጥ ግድያውን የሚያወግዙ ተቃውሞ በመኖሩ ላይ ጥያቄ ማንሳት አንችልም። ምክንያቱም ግድያን ማውገዝ አለብን። በዛ ላይ እንደዚህ ዘግናኝ አይነት ግድያ ሲሆን መወገዝ ያለባቸው ግድያዎች ናቸው እና ይህንን በማውገዝ የተለያዩ ዩኒቨርሲቲ ተማሪዎች ምግባቸውን ትተው በመውጣት፣ የተለያዩ ተቃውሞ ድምፆችን በማሰማት፣ ሰላማዊ ሰልፍ መሰል አይነት ነገሮችን በማድረግ ተቃውሟቸውን ሲገልጹ ነበረ። ትናንትና አርሲ ላይ የተገደሉትን 9 ሰዎች አስመልክቶ ግን እነዚህ ተማሪዎች ስለምን ዝም አሉ የሚል ጥያቄ ማንሳት ያስፈልጋል። ዝም ብሏል። እስካሁን ይህንን ፕሮግራም እስከምንሰራበት ሰዓት ድረስ ይህንን ግድያ አውግዞ ድምፅ ያሰማ ማንኛውም አካል የለም። ለምንድን ነው ይሄ ነው? እንደውም አንድ ማን ናቸው ፋንታሁን ዋቄ የሚባሉ ሰው የእኛ ሀገር ተማሪዎች ማለት ዩኒቨርሲቲ ያሉትን ተማሪዎች ዩኒቨርሲቲ ገቡ እንጂ አስተሳሰባቸው universal አይደለም ብለው ሲተቹ ነበር። ዩኒቨርሲቲ ስትገባ ሊኖርህ የሚጠበቀው universal አስተሳሰብ ነው፣ ዓለም አቀፍ አስተሳሰብ ነው። የሆነ ሰው ሲሞት እንድትጮህ፣ የሆነ ሰው ሲሞት ዝም እንድትል አይደለም የሚጠበቀው። እና ያ ልጅ በሚያሳዝን ሁኔታ ተገድሏል። እውነት ነው፣ ሁላችንም ልናወግዘው ልንቃወመው የሚገባው ግድያ ነው። ግን ለሱ ብቻ አይደለም፣ ሌሎችም ሲሞቱ መቃወም ማውገዝ መቻል አለብን። አለዛ የአንዱን ደግፈን የአንዱን ተቃውመን የምንቀጥል ከሆነ ግድያ እኛ ሀገር ላይ አያቆምም ማለት ነው። አንደኛ። ሁለተኛ፣ እስከ መቼ ነው ነፍስ ይማር እያልን የምንቀጥለው? እስከ መቼ ነው እንደዚህ አይነት ሰው ተሞተ የሞተ ይህን ያህል ቁጥር ያለው ሰው ሞተ ተቀበረ እያልን ዜና እየሰራን የምንቀጥለው እስከ መቼ ነው? መች ነው ይሄ ነገር የሚያበቃው? መንግስት እዚህ ነገር ላይ የማያዳግም እርምጃ ወስዶ መች ነው የንጹሐን ግድያ የሚያበቃው የሚለው ትልቅ ጥያቄ ነው። አሁን ዜና ሰራን፣ 9 ሰው ሞተ ተባለ። ባለፈው አንድ ሰው በዘግናኝ ሁኔታ ተገደለ ተባለ። ነገ 10 20 ሰው ላለመሞቱ እርግጠኛ መሆን አንችልም። መቼ ነው ይሄ የሚያበቃው? የሰው ሞት ላይ የሰው አስክሬን ላይ የቁጥር ጨዋታ መጫወት የምናቆመው መቼ ነው? ይሄ ነገር በቃ የሚባለው መቼ ነው? በኢትዮጵያ በተለያዩ ቦታዎች ግድያዎች still አሉ። አንዳንዴ ከበጣም መጥፎ የተሻለውን መጥፎ እንድንመርጥ የምንገደድበት ጊዜ ላይ ደርሰናል። በጦርነት የሞቱ ቢሆኑ ለሆነ cause ሞቱ ብለን justify ልናደርገው እንችላለን። በጣም አሳዛኝ ነገር ነው። በነገራችን ላይ ሞትን justify ማድረግ በጣም አሳዛኝ ነገር ነው። ግን በታጣቂዎች የሚገደሉ ንጹሐንን ከማየት ይልቅ በቃ የሆነ ዓላማ አለኝ ብሎ እሱም እየተታኮሰ የሞተን ሰው መቁጠር የሚቀልበት ይሄ ይቀላል ብለን የምንናገርበት ጊዜ ላይ ደረስን። ያም እኮ በጣም ከባድ ነው። ጦርነት በጣም ከባድ ነው። የሚሞተው ሰው ነው። እንግዲህ እንደ በሮቦት አይደለም የምንዋጋው፣ ሰው ነው የሚሞተው እና ግን ያኛው at least የሆነ ዓላማ አለው፣ የሆነ intent አለው፣ ሊያሳካ የሚፈልገው ፖለቲካዊ ዓላማ አለው ወይ የራሱ የሆነ ሌላ ዓላማ ሊኖረው ይችላል። ግን መሳሪያ አንግቦ ከመንግስት ወታደር ጋር እየተዋጋ ነው። ቢሞት justify ልታደርግ ትችላለህ፣ ለፍላጎቱ ሞተ ብለህ። የንጹሐኑን ሞት በምንድን ነው justify የምታደርገው? በሰላም ሀገር የሚንቀሳቀሱ ሰዎች በታጣቂዎች ተገደሉ የሚል ዜና መስማት መስራት የምናቆመው መቼ ነው? የዚህ ነገር ማብቂያው መቼ ነው የሚል ጥያቄ ማንሳት ያስፈልጋል። ይህንን እንደ መግቢያ ካልን ዛሬ ያዘጋጀሁላችሁን ቪዲዮ እየጋበዝኳችሁ አንዳንድ ነገር ማውራት እንጀምራለን። እንደምታውቁት ፋኖ እና መከላከያ አካባቢ ያለው ውጊያ ረጅም ጊዜ እየቆየ ነው። በመካከላቸው ያሉ ብዙ ነገሮች አሉ። አንደኛው ጥፋተኛ ነው፣ አንዱ እንደዚህ ያደርጋል እየተባባሉ መወቃቀሶችም አሉ። ፋኖ መከላከያ ድሮን ተጠቅሞ ንጹሐንን እየፈጀ ነው ይላል። መንግስትም ደግሞ ጽንፈኛው ኃይል እንዲህ እያደረገ ነው ብሎ እርስ በርስ ምንድን ነው ይወጋገዛሉ ያሉት። እከሌ ይሄን አደረገ፣ እከሌ ይሄን አደረገን ከመባባል በላይ ግን መሬት ላይ ያሉት ሰዎች የገጠማቸውን ስቃይ እንዴት አድርገን ነው እሱንስ ልንገልጽ የምንችለው የሚል ጉዳይ እንድናነሳ የሚያስገድድ አንድ ቪዲዮ አለ። እሱን ተከታትለን እንመለስና ከዛ ሊነሱ የሚገባቸውን ጉዳዮች እያነሳሳን እንቆያለን። አብራችሁን ቆዩ።
ሰራተኛ አሁንም የምኖረው ማለት ነው። በ1400 ብር ነው የምኖረው። ከድህነቴ ላይ ብድግ አድርገው ወሰዱኝ። እኔ ግማሹን ሰዓት በቀን ስራ ነው፣ ጽዳትና ተላላኪ ነው። ግማሹ ስራ በቀን ስራ እሰራለሁ፣ ግማሹን ስራ ደግሞ ሲቪል ሰርቪስ የሰዓት ፊርማዬን አከብራለሁ። በዛን እየሰራው ባለሁበት አካል ጉዳተኛ አድርገውኛል። ይሄ ፓርቲ አይኔ አይሰራም፣ ይሄ እግሬም አይሰራም። ዲረሽኑን አሉ። ቤተሰብ ተጨነቀ። ከምን ይምጣ ገንዘብ? 50,000 ብር ተጠየቁ። የምኖረው ቤት ኪራይ ላይ ነው። እንደዚህ አይነት ሰው ነው እንዴ? እንደዚህ አይነት ነው እንዴ ፋኖነት? እንደዚህ አይነት የሀገርን ልማት በማልማት በማጥፋት ነው እንዴ? ትምህርት ቤት፣ ጤና ጣቢያ በመዝረፍ ነው እንዴ ፋኖነት? ተደብድቤ አካል ጉዳተኛ ሁኜ ያለሁት 50,000 ብር ከጎንደር ነው። የዘመድ ዘመድ ከሚሞትን የህልቅ ሰው መምጣት አይቀርም። ብሩን እከፍለዋለሁ አለ። ብሩን ከፈለው። ለ4 ቀን ከሽንት ቤት ተዘግቻለሁ። ምንም ነገር የለኝም፣ ግን ለዚህ ንጹሐን ማለት ነው። ምንም ነገር የለኝም፣ ነገም አይኖረኝም። እኔ በጣም ሩጦ የማምለጥ፣ ሩጦ የመያዝ ሙሉ አካል ነበረኝ። ሙሉ አካል ማለት ነው። ሙሉ አካል። አሁን ግን ሽባ። የእግሬ አሁን ከአንድ ወር በላይ ሆኖታል ከተደበደው፣ በቃ እየተገተተ ነው የሚሄድ።
እንግዲህ እንደሰማችሁት ይሄ ልጅ እንግዲህ ይህንን ቪዲዮን የሚያወጣው የአንድ የክፍለ ሀገር የመንግስት ኮሚኒኬሽን ጽሕፈት ቤት የማህበራዊ ድረገጽ ላይ ነው ያገኘ ነው። እና ፋኖ እንዲህ አድርጎታል ይሄንን ልጅ እያለ ነው የመንግስት አካሉ ያወጣው። ልጁም የሚናገረው ፋኖ እንዲህ ያደረገኝ እያለ ነው። እና የሚጠይቀው ጥያቄ አለ። እንዲህ ነው ወይ ፋኖነት የሚል ጥያቄ ነው የሚጠይቀው። እና በእርግጥስ ፋኖነት እንዲህ ነው ወይ የሚል ጥያቄ እኛም መጠየቅ የሚገባን ይመስለኛል። ምክንያቱም ምንድን ነበረ መነሻው ዓላማው? የፋኖ ዓላማው መነሻው ምንድን ነበረ? በተለያዩ የኢትዮጵያ አካባቢዎች አማራ በአማራነቱ በማንነቱ እየሞተ፣ እየተገደለ፣ እየተፈናቀለ ነው። ይህንን ማስቆም አለብኝ የሚል ዓላማ ይዞ ነው የተነሳው። ይህንን ለማስቆም ዓላማ ይዞ የተነሳ ፋኖ ነኝ የሚል ግለሰብ አማራ ክልል ውስጥ እንዲህ አይነት ነገር ማድረግ አለበት ወይ? ሰው አግቶ ገንዘብ መቀበል አለበት? የአካል ጉዳት ማድረስ አለበት? ምንድነው ዓላማችሁ የነበረው? ስትነሱ የነበራችሁ ዓላማና አሁን የያዛችሁትስ ዓላማ ያው ነው ወይ? ዓላማችሁ አማራውን በአማራነቱ እንዳይገደል፣ እንዳይሞት፣ እንዳይፈናቀል፣ ንብረቱ እንዳይወድም ከሆነ አማራ ክልል ውስጥ ያለውን አማራ እንዲህ ማድረግ ለምንድን ነው የሚያስፈልገው? ይሄንን በምን ምክንያት ልናብራራው እንችላለን? ምን ምክንያት ልንፈልግለት እንችላለን? ለዚህ ወገኔ ለምትሉት ሰው እና ከግድያ፣ ከመፈናቀል፣ ከሞት እንታደገዋለን ብላችሁ ነፍጥ ያነገባችሁለትን ሰው እንዲህ የምታደርጉ ከሆነ ሌላውን እንዴት ልታደርጉ ነው? ሌላው በምን አይነት ልብ እንዲቀበላችሁ ትጠብቃላችሁ? ምን አይነት አካሄድ ነው ይሄ የሚል ጥያቄ ማንሳት ያስፈልጋል። ከሌላውስ በምንድን ነው የምትለዩት? ከሌላው in a sense ገድሎብናል፣ አማራውን ገድሎብናል፣ አፈናቅሎብናል ብላችሁ ከምትከሱት ሰው እናንተ በምንድን ነው የምትለዩት? ይህን ጥያቄ ነው መመለስ የሚያስፈልገው። እነዛ እናንተ የምትከሷቸው ሰዎች የራሳቸውን ፍላጎት ለማስፈጸም አማራውን በአማራነቱ የሚገድሉት ከሆነ እና እናንተም አማራ ክልል ውስጥ ያለውን አማራ የማትምሩት ከሆነ ከነሱ በምን ተለያችሁ? ስም ብቻ ነው የለያችሁ። እነዛ ራሳቸውን የኦሮሞ ነጻነት ሰራዊት ይላሉ፣ እናንተ ራሳችሁን ፋኖ ትላላችሁ። አለዛ ልዩነቱ ምንድን ነው? እነዛ የሚያደርጉባቸውን ነገሮች እናንተ ክልል ውስጥ አምጥታችሁ የምታደርጉት ከሆነ አሁን ምናልባት እዚህ መሀል እኛ አይደለንም በእኛ ስም የሚንቀሳቀስ ሰው ነው የሚል ምክንያት ልታመጡ ትችላላችሁ። እውነትም ይሁን ውሸት መንግስትን እንዲህ አድርገን በዚህ በኩል አባረን ሰራዊቱን ፈጅተን የሚል ንግግር ሰበር ዜና ታወጣላችሁ። እነዚህን ሰዎችስ መንግስትን እንደዛ የማድረግ አቅም ካላችሁ እሱን እንመነውና አድርጋችሁታል ብለን አምነን እነሱን እንደዛ የማድረግ አቅም ካላችሁ እነዚህ ሰዎችስ ምንም መደረግ የለባቸውም? አደብ መግዛት የለባቸውም? ተቆጣጥረናል በምትሏቸው አካባቢዎች እውነትም ተቆጣጥራችሁ ከሆነ ቦታ ተቆጣጥረናል በምትሏቸው አካባቢዎች ውስጥ እንደነዚህ አይነት ሰዎች እኛ አይደለንም የምትሏቸው ታርጋ የምትለጥፉባቸው አይነት ሰዎች እውነትም እናንተ ካልሆናችሁ አደብ መግዛት የለባቸው? ስርዓት መያዝ የለባቸው?
ምንድን ነው የምታተርፉት? ከዚህስ ሰው በማንገላታት፣ ገንዘብ አግቶ ገንዘብ በመቀበል እና የአካል ጉዳት በማድረስ ምንድን ነው የምታተርፉት? ፖለቲካዊ ትርፍ አለው ወይ? የሆነ አንድ ነገር ስታደርጉ የእኛን ገጽታ ግንባታችንን ይጠቅማል፣ ለገጽታ ግንባታችን ይጠቅማል፣ ለወታደራዊ አቅማችን ይጠቅማል ብላችሁ እንደምታደርጉት እንጠብቃለን። የሆነ ፖለቲካዊ ዓላማ እንዳለው ሰው። ታዲያ እንዲህ አይነት ነገር ምንድን ነው የሚያተርፍላችሁ? ከስም አንጻር ስማችሁን የሚያጠፋ ነገር ነው። ፋኖ እንዲህ ያደረገ እየተባላችሁ ነው። ወታደራዊ አቅም ሊሰጣችሁ ይችል ይሆናል። አቅም ምን አይነት ወታደራዊ አቅም በዚህ አይነት ግፍ ሊገኝ ይችላል? ምንድን ነው የምታተርፉበት ከእንዲህ አይነት ነገር? ይሄ በስነ ስርዓት ቁጭ ብላችሁ ልትነጋገሩበት የሚገባ ጉዳይ ነው። ላለመፍረድ፣ ሁሉንም ጨፍልቆ ላለመፍረድ፣ ሁሉም ፋኖ እንዲህ አያደርግም ብለን እንረዳና ሌላ ግን በፋኖ ስም የሚጠቀም እንዲህ የሚያደርግ አካል አለ የምትሉ ከሆነ እንግዲህ ስርዓት ማስያዙም የእናንተ ነው የሚሆነው። ምናልባት እነዚህ ሰዎችን ለማዳን ብለን ጫካ ገብተን እንዴት እንደዚህ እንወቀሳለን የሚል ጥያቄ ምናልባት የሚመጣ ከሆነ እነሱን ለማዳን ገብታችሁ እንዲህ ማድረጋችሁም ራሳችሁ ላይ ጥያቄ እንደሚያመጣ ማሰብ መቻል አለባችሁ። ስለዚህ ከዚህ ምንም አይነት ትርፍ የሚገኝበት ጉዳይ አይደለም። ከዚህ ምንም አይነት ፖለቲካዊ ትርፍ ወታደራዊም ትርፍ የሚገኝበት አይደለም። ከስም ስምን ያጠፋል፣ ፖለቲካዊ ኪሳራ ሁሉ ያደርሳል። ምክንያቱም ፋኖ ለራሱ ወገን ያልራራ እኛ ጋር ቢመጣ ምን ሊያደርግ ይችላል የሚል ስም ነው የሚያስለጥፍባችሁ፣ ታርጋ ነው የሚያስለጥፍባችሁ። ይህንን ነው መጀመሪያ ማወቅ ያለበት። የሆነ ፖለቲካዊ ዓላማ አለኝ የሚል እና ለዛም ነፍጥ አንግቦ ጫካ የገባ ኃይል ዛሬ ተዋግቼ አሸንፌ ነገ ስልጣን ሊይዝ እችላለሁ ብሎ የሚያስብ ኃይል ከሌላው ማህበረሰብ ጋር እንዴት እንደሚኖር፣ በሌላው ማህበረሰብ አይን እንዴት እንደሚታይ ማወቅ አለበት። የራሱን ማህበረሰብ አባል እንዲህ የሚያደርግ የሌላውንማ እንዴት ሊያደርግ ይሆን የሚል ፍራቻ በሌላው ሰው እንዲፈጠር እድል መስጠት የለበትም። ይሄ እንዲሆን እያደረጋችሁ ነው በዚህ ሰው ምስክርነት መሰረት። ስለዚህ ፋኖ ጫካ የገባበትን ዓላማ really እያሳካ ነው ወይ የሚል ትልቅ ጥያቄም እንዲነሳባችሁ እየተደረገ ስለሆነ ቆም ብሎ ማሰቢያ ሰዓት አሁን ይመስለኛል። ስለዚህ እንዲህ አይነት አሁን ይሄ አንድ ለማስረጃነት የመጣ ነው። ምናልባት ሌሎች ስያሜዎች ሊሰጡት ይችሉ ይሆናል። የመንግስት እጅ አለበት፣ የመንግስት ሴራ አለበት፣ እንደዚህ ምናልባት ይሄ አይነት ጉንጭ አልፋ ክርክር ላይ ወደፊት ላያራምደን ይችላል። የመንግስት እጅ ኖረበትም አልኖረበትም አሁን በትክክል አማራ ክልል ውስጥ እያየን ያለነው ነገር ህዝብ እየተጎዳ ነው። መንግስትም ይጉዳው ፋኖ፣ ሌላም አካል ይጉዳው፣ ግን ህዝብ እየተጎዳ ነው። ህዝብ አይጎዳም፣ እሱ እንዳይጎዳ እናደርጋለን ብላችሁ የጀመራችሁት ትግል ህዝብን እየጎዳ ነው ነው በሌላ አማርኛ። ስለዚህ ይሄ ሊታሰብበት የሚገባ ጉዳይ ነው። ሌላኛው ከፋኖ ጋር ተያይዞ የሚነሳ ጥያቄ አለ። ፋኖ መደገፍ አለበት፣ መደገፍ የለበትም የሚሉ ጥያቄዎች የሚያነሱ አሉ። ፋኖ መደገፍ አለበት፣ መደገፍ የለበትም ከማን ወገን? ከሌሎች ወገኖች፣ ፋኖ ካልሆኑ ወገኖች ወይ በብሔር አማራ ካልሆኑ ወገኖች እንዲህ አይነት ጥያቄ ይነሳል። ለምሳሌ ከኦሮሞ elite ኦች፣ ከትግራይ elite ኦች አካባቢ ፋኖ መደገፍ አለበት ወይስ መደገፍ የለበትም የሚሉ ጥያቄዎች ይነሳሉ። እስኪ አንዱን ከዚህ አንጻር የሚነሳውን አንዱን ቪዲዮ ልጋብዛችሁና ተመልሰን እንገናኛለን።
ፋኖንም መደገፍ ካመንክበት፣ በዓላማቸው ካመንክበት መደገፍ ወንጀል አይደለም ለእኔ። ማንም የፈለገውን መርጦ መደገፍ ይችላል። ነገር ግን genocide ን ስላልደገፋችሁ ነው አሁን የሚለው አይደለም። አሁን እነዚህ ምሁራን ብለው የሚናገረው genocide ን ስላልደገፋችሁ ጠላቶቻችን ናቸው ነው የሚሉት። ማን ይመርጣል በዚህ መካከል? ማን ይመርጣል? እነሱን በመደገፍና genocide ን በመደገፍ መካከል አማራጭ ነው ወይ? ይሄ አማራጭ ነው ወይ? ለህሊና ህሊና ላለው ኃላፊነት ለሚሰማው ሰው genocide ን መደገፍና እነሱን መደገፍ ይሄ እንደ አማራጭ የሚቀርብ ነገር ነው፣ በነሱ አንደበት ካልሆነ በስተቀር። እንደዚህ የ genocide ሀሳብ በአእምሯቸው ውስጥ ያለ ሰዎችን እኛን ካልደገፋችሁ፣ 1 ሚሊዮን ሰው ጨርሶ እኛን ካልደገፋችሁ፣ 44 ቢሊዮን ንብረት አውድሞ እኛን ስላልደገፋችሁ፣ 29 ሚሊዮን መሳሪያ ግዢና በጦር ላይ ጨርሶ እኛን ካልደገፋችሁ፣ ከዛ በኋላስ ምን ሆነ?
እንግዲህ ሕዝቅኤል ጋቢሳን እንደሰማችሁት ፋኖን መደገፍ መብቴ ነው የሚል justification ነው ያቀረበው። አሁን እዚህ ጋር ማንሳት የሚገባን ነገር ምንድን ነው? ፋኖን መደገፍ መብት ከሆነ okay፣ መንግስትንስ መደገፍ መብት አይደለም ወይ?
የሚል ጥያቄ ደግሞ ማንሳት አለብን። በመሰረተ ሀሳብ ደረጃ ማንም ሰው የፈለገውን አካል መደገፍ መብቱ ነው። ማንም ሰው የፈለገውን አካል መደገፍ መብቱ ነው። ይሄ የሆነ ሰው የሚሰጠው ወይ የሆነ ሰው የሚነሳው ጉዳይ አይደለም። በቃ መብቱ ነው። የፈለገውን ሰው መደገፍ፣ የፈለገውን አካል የፈለገውን ሰው መደገፍ መብቱ ነው። ምናልባት ግልጽ የሆነ የሽብር ስራ የሚሰራ አካል ካልሆነ በስተቀር፣ ለዛ የዚህ ሰውዬ ድጋፍ ለሽብር ስራው ተባባሪ እስከ መሆን የሚደርስ ከሆነ፣ ምናልባት ሲደግፈው የሽብር ስራውን በገንዘብ፣ በሐሳብ፣ በጥቆማ፣ የሽፋን በመስጠት የሚደግፈው እስካልሆነ በስተቀር፣ በአንድም ይሁን በተዘዋዋሪ መንገድ የዚህ ሰው ድጋፍ ለወንጀል እስከ መተባበር እስካልደረሰ ድረስ ማንም ሰው የማንንም ሀሳብ የመደገፍ ሙሉ መብት አለው። ስለዚህ ሕዝቅኤል ጋቢሳ ፋኖን የመደገፍ መብት አለው ማለት ነው። መብቴ ነው ፋኖን መደገፍ ካለ። ምክንያቱም አሁን ፋኖ የሚታየው በብዙዎች ዘንድ እንደ ነፃ አውጪ ነው፣ እንደ ነፃነት ታጋይ ነው። ስለዚህ የኦሮሞ elite የሆነው ሕዝቅኤል ጋቢሳ ወይ የትግራይ አክቲቪስት የሆነው ስታሊን ገብረስላሴ ፋኖን እንደግፋለን ቢሉ አይደንቅም። ምክንያት የጠላቴ ጠላት ወዳጄ ነው የሚል ያልተጻፈ ሕግ አለ። ስለዚህ መንግስት ጠላቴ ነው ብሎ ያስባሉ እነዚህ ሁለት ሰዎች። ፋኖ በአሁን ሰዓት የመንግስት ጠላት ነው፣ ተቃራኒ ሆኖ እየተዋጋ ነው። ስለዚህ ጠላቴ ያልኩት መንግስት ጠላቱ ፋኖ ለእኔ ወዳጄ ነው ነው። ስለዚህ ቢደግፉት አይገርምም እና መብታቸው ነው። እነዚህ ሰዎች በንጹሐን ግድያ እስካልተሳተፉ ድረስ፣ አገር በሚጎዳ ወንጀል ላይ እስካልተሳተፉ ድረስ ፋኖን መደገፍ መብታችን ነው ካሉ መብታቸው ነው። ይሄ መብታቸው ሲከበርላቸው ግን ሌላ ሰው መንግስትን የመደገፍ መብት እንዳለው ማወቅ አለባቸው። እኔ የምለው ብቻ ነው እውነት የሚል arrogance ውስጥ መግባት የለብንም። ድንቁርና ነው የሚሆነው ይሄ። እኔ ያልኩት ብቻ ነው እውነት። አሁን እነዚህ ሰዎች ፋኖን መደገፋቸው መብታቸው ከሆነ መንግስትን የሚደግፉ ደግሞ ሌሎች ሰዎች አሉ። መብታቸው ነው እሱ። ይቺ ሀገር አሁን እኛ በጀመርነው የትጥቅ ትግል አትሻገርም፣ ይሄንን አቁማችሁ ከመንግስት ጋር ተነጋገሩ የሚል ሐሳብ ያላቸው ሰዎች ካሉ መብታቸው ነው። አይ እኛ እኮ በትጥቅ ትግል ነው ማሸነፍ የምንፈልገው፣ የሚያዋጣን ይሄ ነው ብለው ጫካ ሲገቡ ምንም እንዳልተባሉት መንግስትን ነው የምንደግፈው የሚል ሰው ካለም ምንም ሊባል አይገባም፣ መብቱ ነው። አሁን መንግስትን መደገፍ ጥሩ ነው ጥሩ አይደለም የሚል ጭቅጭቅ ውስጥ አይደለም እኮ የምንገባው። ምናልባት የሆነ ሰው ቁጭ ብሎ ሊያመዛዝን ፍርድ ሊሰጥ ይችላል። እንዴ በዚህ ሰዓት እንዴት መንግስት ይደገፋል? ይሄ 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 ጉዳቶች እኮ አሉት ብሎ justification ሊሰጥ ይችላል። ምክንያት መስጠት ማብራሪያ መስጠት ግን መብትና ግዴታን አይወስንም። አንተ የምታቀርበውን ማብራሪያ አይነት መንግስት እኮ በዚህ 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 አንጻር ልክ ነው የሚል ማብራሪያ የሚያቀርቡ ሰዎች ደግሞ አሉ። ይህን ሁለቱን ማብራሪያዎች አመዛዝኖ አይ እኔ መንግስትን ነው የምደግፈው የሚል ሊኖር ይችላል። አይ እኔ ፋኖን ነው የምደግፈው የሚል ሊኖር ይችላል። ሁለቱም መብታቸው ነው። እኔ ፋኖን ስደግፍ መብቴ ነው፣ አንተ መንግስትን ስትደግፍ ግን መብትህ አይደለም አይባልም። ስለዚህ ፋኖን መደገፍ መብታችሁ ከሆነ okay፣ መንግስትንስ መደገፍ መብት አይደለም ወይ የሚል ጥያቄ ማንሳት ያስፈልጋል። መንግስት ወቀሳ የማይቀርብበት አካል እኮ ሆኖ አይደለም፣ ሊቀርብበት ይችላል። ምናልባት አሁን ፋኖዎች የሚሉት አይነት እኮ ነገር ተፈጽሞ ሊሆን ይችላል። አሁን በጣም bulk በሚባል ደረጃ ነው information ኖች ያሉት፣ ሄደን በአይናችን ካላየን በስተቀር የማናምናቸው። ከመንግስትም ከፋኖም ወገን በተለያየ አጋጣሚ የሚወጡት መረጃዎች አንዱ አንዱን የሚያወግዙ ናቸው። ቅድም እንዳልነው ፋኖ በድሮን ንጹሐን እየተፈጁ ነው በመንግስት ምክንያት እያለ በየቀኑ ነው የሚዘግበው። በተቃራኒው ደግሞ መንግስት እንዲህ ያደረገ ፋኖን እያለ በየቀኑ ነው የሚዘግበው፣ መግለጫ የሚያወጣው። አሁን ሁለቱም የኔ ነው እውነት፣ የኔ ነው እውነት እያሉ መረጃዎቻቸውን እያመጡ ነው። ከሁለቱ አመዛዝኖ ይሄ ነው ልክ፣ ያ ነው ልክ የሚል ጉዳይ የመወሰን መብቱ የሰሚው ነው። ምክንያትስ እንደናንተ የሚያመዛዝን ጭንቅላት አለው ነው እኮ አይደል? ከዚህ አንተ ጭንቅላት የለህም ካላላችሁት በስተቀር። ስለዚህ ፋኖን የመደገፍ መብት እንዳላችሁ ሁሉ የሚወቀሰውን አሁን መንግስት እጹብ ድንቅ የሆነ ስራ እየሰራ ነው ብሎ ማንም ጉንጩን ደረቱን ነፍቶ አፉን ሞልቶ የሚናገር ያለ አልመሰለኝም። ማንም ፍጹም የለም። ስለዚህ መንግስትም የሚወቀሱበት በርካታ ነገሮች ሊኖሩ ይችላሉ። ግን የሚወቀሱት በርካታ ነገሮች እንዳሉ ሁሉ ልናበረታተው የሚገባ ነገር አለ ብለው የሚያስቡ ሰዎች መደገፍ መብታቸው ነው ነው እኮ after all የዚህ ሁሉ ወሬ ማብቂያው። ፋኖን መደገፍ ብቻ አይደለም መብት፣ መንግስትንም መደገፍ መብት ነው። ይሄም የተጀመረው የትጥቅ ትግል አያዋጣንም፣ ዞሮ ዞሮ ቂም፣ ቁርሾ፣ በቀል ነው የሚያሳድርልን። በጦርነት ምክንያት ብዙ ሰው ይሞታል።
ባይሆን ተደራደሩና የሆነ ነገር አስፈጽሙ፣ ተነጋግራችሁ genuine የሆነ politics ውስጥ ገብታችሁ በጠረጴዛ ዙሪያ ተነጋገሩና አገር የሚያሻግር መፍትሄ አምጡ ብሎ የሚያስብ በሚሊየን የሚቆጠር በርካታ ሰው አለ። መብቱ ነው። እሱም ትጥቅ ትግል መደገፍ መብቴ ነው እንደሚለው ሌላም ሰው መንግስትን መደገፍ መብቱ ነው። ፋኖንም መደገፍ መብት ነው። ከሕዝቅኤል ጋቢሳ ውጭ ያለ ሰውም ቢሆን ለእኔ ፋኖ ነው የሚሻለኝ፣ የጀመረው ትግል ነፃ ያወጣኛል ብሎ የሚያስብ በርካታ ሰው አለ። መብቱ ነው። ወንጀል አይስራ እንጂ ቅድም እንዳልነው አሁን ፋኖ ምን እየሰራ ነው የሚል የመንግስታዊ ጥያቄ ሊጠየቅ ይችላል። ምክንያቱም ፋኖ እንዲህ ያደረገ የሚል ውግዘት ስለሚከተል ከመንግስት በኩል ምን እየሰራ ነው ፋኖ፣ ወንጀል ካልሰራ ፋኖን መደገፍ መብቱ ነው የምትለው ፋኖ ምን እየሰራ ነው የሚል መንግስታዊ ጥያቄ ሊነሳ ይችላል። ፋኖ ወንጀል እየሰራው ነኝ ብሎ አያምንም። ራሱን እንደ ነፃ አውጪ አካል ነው የሚያየው፣ እንደ ታጋይ ነው የሚያየው፣ የሆነ ፖለቲካ ዓላማ እንዳለው ሰው ነው የሚያየው። ስለዚህ ይህን አይነት ምንድነው እስካሁን ድረስ እንደ ማን ነው ሸኔ፣ መንግስት ሸኔ እንደሚለው በሽብርተኝነት የተፈረጀ ድርጅት አይደለም። ስለዚህ ከመንግስት ጋር ተቃራኒ ሆኖ መቆምም መብት ነው ወደሚል ነው የሚያስኬደን። ምናልባት እነዛ ትጥቅ ስለያዙ ነው እንጂ የመንግስት ተቃራኒ ሆኖ በሰላማዊ ትግል የሚታገሉ ፓርቲዎች አሉ። የነሱ መንገድ አያዋጣኝም፣ ይሄኛው መንገድ ነው የሚያዋጣኝ፣ ስለዚህ ፋኖን እደግፋለሁ የሚል አካሄድ የሚከተል ሰው መብቱ ሊሆን ይችላል። ምናልባት ከተማ ውስጥ ሆነ ፋኖ መደገፍ አትችልም የሚል ጫና ሊደርስበት ይችላል። ጫካ መግባት ነው ያለው አማራጭ። ስለዚህ ፋኖንም የሚደግፍ ሰው ካለ፣ መንግስትንም የሚደግፍ ሰው ካለ ሁሉም መብቱ ነው ካልን አይ የኔ ብቻ ነው መብት ያንተ መብት አይደለም የሚል አላግባብ የሆነ ነገር ውስጥ ልንገባ አይገባም። ብዙ ጊዜ ፋኖን መደገፍ መብቴ ነው ይሉና መንግስትን መደገፍስ እንዴ እሱ genocider ነው፣ ፋኖ ምን እያደረገ ነው ከመንግስት አንጻር ከሚነሳበት ወቀሳ አንጻር ብላችሁ ደግሞ መጠየቅ ያስፈልጋል። ውሃ ነው የሚረጨው ፋኖ ሲታገል? አሁን ብዙ ጊዜ ጥያቄ ያነሳሉ። ፋኖ የመንግስትን ወታደሮች አሸንፍ ያለው ግን ድሮን ይጠቀማል የሚል ጥያቄ ያነሳሉ። እሺ እንመናቸውና እግረኛ ወታደሩን አሸንፈው ወደ 4 ኪሎ፣ 4 ኪሎን ለመቆጣጠር መንገድ ቢጀምሩ ምንድነው የመጨረሻ አማራጩ? መንግስት እጁ ላይ ያሉትን መሳሪያዎች መጠቀም ነው የሚሆነው አይደለም። በዛ ምክንያት የሚሞቱ በርካታ ሰዎች አሉ። በቃ ምክንያቱም ስልጣኑን መስጠት አይፈልግም። ግልጽ እኮ ነው። ደጋግሞ ተናግረዋል። በምርጫ ያገኘነው ስልጣን ነው፣ በምርጫ ብቻ ነው የምንለቀው፣ በኃይል ልንለቀው የምንችለው አይደለም ብለው ደጋግመው ተናግረዋል። ስለዚህ እጃቸው ላይ ያለውን መሳሪያ በሙሉ ይጠቀማሉ። በዚህ መሀል ሰው ይሞታል። በጣም በሚያሳዝን ሁኔታ ሰው ይሞታል። በጣም በሚያሳዝን ሁኔታ አሁንም እኮ እየሞተ ነው ሰው። ምክንያቱም ሁለቱም ወገኖች የሚረጩት ጥይት እሳት ነው የሚተፉት እንጂ ውሃ አይደለም። ለዚህ መፍትሄው ምንድን ነው? አንተ ምን አይነት መፍትሄ አለህ? ሁለቱም ወገኖች በዚህ እልሃቸው የሚቀጥሉ ከሆነና ብዙ ሰው የሚሞት ከሆነ መፍትሄ ምንድን ነው ካላችሁኝ ንግግር ነው የኔ። ጦርነት ቢቆም ነው የኔ። ምክንያቱም ጦርነት ቢቆም ለንግግር ለሀሳብ የሆነ room ይኖራል ከሁለቱም ወገን። ከዛ ይህን አስፈጽምልኝ፣ ይህን አድርግልኝ የሚባሉ ድርድሮች ሊመጡ ይችላሉ። እንዲህ ስትሏቸው አሁን የድርድር ጊዜ አይደለም ይሏቸዋል። ታዲያ የሰው መሞቻ ጊዜ ነው ወይ? የሰው መገደያ ጊዜ ነው ወይ? ይሄ እኮ ነው አሁን መንግስት ሰው አይግደል የሚል ጥያቄ የሚያነሳ ሰው መንግስት ሰው እንዲገድል ምክንያት መሆን የለበትም። አሁን እነሱ የሚያቀርቡትን ወቀሳ አምነን መንግስት ንጹሐንን እየገደለ ነው የሚለውን ወቀሳቸውን አምነን ብንከራከር እንኳን መንግስት ንጹሐንን የገደለው ለምንድን ነው? እናንተ ሊገድል ፈልጎ መሳሪያ ይዛችሁ ጫካ የገባችሁት እናንተ ሰበብ ሆናችሁ። ከዚህ በፊት አማራ ክልል ውስጥ በድሮን የተገደለ ሰው አልነበረም ከፋኖ ጋር ጦርነት እስኪጀመርበት ጊዜ ድረስ። ጦርነት ሲጀመር እኮ ነው በድሮን ሰው መሞት የጀመረው አማራ ክልል ውስጥ። ከዚህ በፊት ትግራይ ክልል ውስጥ በድሮን ሰው ሲሞት የመንግስት ትልቁ ስራው ህግ ማስከበር ነው። በቀን 3-4 ጊዜ ትግራይ ክልል ሄዶ በድሮን መተኮስ አለበት ብላችሁ ለመንግስት እርምጃ ምክንያት የደረደራችሁ ሰዎች አሁን አማራ ክልል ውስጥ የድሮን እርምጃ ተወሰደ እያላችሁ የምትጮሁት የትግራይና የአማራ ክልል ህዝብ ይለያያል እንዴ? ሁሉም እኮ ሰው ነው። ስለዚህ ትግራይ ክልል ውስጥም ንጹሐን ከሞቱ ልክ አይደለም፣ አማራ ክልል ውስጥም ንጹሐን ከሞቱ ልክ አይደለም። ለነዚህ ንጹሐን መሞት ግን ብቸኛ ተጠያቂ አይደለም መንግስት። መንስኤ የሆኑት እዛ ትግራይ ክልል ውስጥም ሰሜን ዕዝን የወጉት እዚህም አሁን ጦርነት ውስጥ የገቡት አካላት ተጠያቂ ናቸው። በአንድም በሌላም መንገድ የዲግሪ ልዩነት ሊኖር ይችላል። የዚህኛው ከፍ የዛኛው ዝቅ ምናምን ሊኖር ይችላል። ግን ለሰው መሞት ጥቂትም ቢሆን አስተዋጽኦ ያደረገ ሰው ሁሉ ተጠያቂ ነው። ከዚህ ሁሉ ጦርነት ብታቆሙ እና አማራ ክልል ውስጥ የድሮን ጥቃት ቢቆም አይሻልም ወይ? የኔ መፍትሄ ሀሳብ ይሄ ነው ባጭሩ። ስለዚህ ማንም የፈለገውን ቢደግፍ፣ መንግስትንም መደገፍ የሚፈልግ ሰው ካለ እነ ሕዝቅኤል ጋቢሳ መብቱ መሆኑን ሊያውቁ ይገባል የሚል ነው። ፋኖን እንደግፋለን ግን ሲሉ የትኛውን ፋኖ ነው የሚል ጥያቄ ደግሞ አብሮ ይነሳል። ምክንያቱም ፋኖ አንድ አይደለም። አሁን ይሄንን እናንተ ከፋፋዮች የሚል ስያሜ ለመለጠፍ የሚንደረደሩ ሰዎች አሉ። አሁን ፋኖን ሳትከፋፍሉት የተከፋፈለ ነው። መንግስት ለዚህ ይሄንን ፋኖ የሚባል አካል ለመከፋፈል ምንም አይነት ጉልበት እንደማያባክን እኔ እርግጠኛ ነኝ። ምክንያቱም ሲጀመርም ተከፋፍሎ የተጀመረ ነው። ስለዚህ ፋኖን መደገፍ መብቴ ነው የሚሉት ሰዎች የትኛውን ፋኖ መደገፍ ነው መብታችሁ? አሁን የዘመነ ካሴን ፋኖ መደገፍ ለእስክንድር ነጋ በበጎ የሚታይ አይደለም፣ ወይ እስክንድር ነጋን መደገፍ በዘመነ ካሴ በበጎ የሚታይ አይደለም። ሁለቱ በጣም ትልልቅ ስም ያላቸው ስለሆኑ አነሳን እንጂ ሌሎችም ትንንሽ ደግሞ የተፈለፈሉ አሉ። እዛው ጎንደር ውስጥ፣ ጎጃም ውስጥ፣ ምናልባት ጎጃም ላይ የተሻለ ይመስላል አንድ የተደራጀ ኃይል ሆኖ በመውጣት፣ ሸዋና ወሎም ተመሳሳይ ጉዳዮች አሉ። የትኛውን ፋኖ መደገፍ ነው ትክክል? ልዩነታቸው ውስጥ ቀድሞ ነገር ምንድን ነው? ከስር መሰረቱ የእስክንድር ፋኖና የዘመነ ፋኖ ምንድነው ልዩነታቸው? አካሄዳቸው ነው? ርዕዮተ ዓለማዊ ነው? ምንድነው ከመሰረቱ ልዩነታቸው የሚል ጥያቄ ራሱ ይነሳል። እንደው ምናልባት እዚህ ጋር አንድ ድምፅ፣ አንድ ቪዲዮ ብናሳያችሁ እንደውም ልዩነታቸው የቱ እንደሆነ በትክክል ያሳያል ብዬ አስባለሁ። ከዛ መርጦ ከፋኖም ፋኖን እደግፋለሁ ከማለትም መርጦ መደገፍ ሁሉ ይመጣል። የዘመነ ፋኖ ደጋፊ ነኝ፣ የእስክንድር የምሬ ወዳጆ ምናምን እያሉ መሰነጣጠቅ ሁሉ ውስጥ ሊገባ ይችላል። ግን በመሰረተ ሀሳብ ደረጃ ፋኖ አካባቢ መሀላቸው ያለው ልዩነት ራሱ ምንድን ነው የሚል ጥያቄ ካነሳን ምናልባት ይሄኛው ትልቅ የልዩነት ምንጫቸው ነው ብዬ አስባለሁ። እስኪ ተከታትለን እንምጣ ይሄንን ቪዲዮ።
ፋኖ relevance ሁለቱ ላይ ነው። ፋኖ ያስፈልገናል። ፋኖ በዚህ አንድነቱን ህወሓትን ሰራዊት ለመበተን ያስፈልገናል። ጭፍጨፋውን ለማስቆም ፋኖ ያስፈልገናል። እዛ ላይ ያከትማል። እነሱን ሁለት ጥያቄዎች ከመለስም በኋላ ግን ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው፣ አሁን ሀገር ስለተረጋጋች ማለት ነው ወደ የቤቱ ይመለሳል ማለት ነው።
ፋኖነት አገር ሲወረር፣ አገር ሲደፈር ወይም ገዢዎች ተወረርን ተደፈርን ሲሉ የአማራው ሕዝብ ሞፈር ቀንበሩን አሽቀንጥሮ ጥሎ፣ መሳሪያ ያለው መሳሪያውን የሌለው ቆመጡን ይዞ ጠላት መጣበት በተባለው አቅጣጫ ተሞና ዘምቶ ከጠላት ጋር ግብ ግብ ገጥሞ ጠላት ሲሸነፍ ወይም ተሸንፏል ሲባል፣ ጦርነቱን አሸንፈናል ደምድመናል ሲባል የሞተው ሙቶ የተረፈው ወደ ቤቱ ተመልሶ አሁንም ያን ጥሎት ሄዶ ሞፈር ቀንበር ከጣለበት አንስቶ ተለምዷዊ ኑሮውን ከሚኖርበት የታወቀና የቆየ እሴት አንስተን ፋኖነት የውጭ ወራሪን ብቻ ሳይሆን የሀገር ውስጥ አምባገነን ስርዓትንም ጭምር የምታስወግድበት ኃይል እንዲሆን ግልጽ የፖለቲካ ግብ ያለው፣ ለምሳሌ የአማራን ህልውና ማረጋገጥ፣ አማራን ከፈጽሞ ጥፋት ማዳን፣ አራት ኪሎን መቆጣጠር፣ እንደዚህ አይነት ግልጽ የሆነ ፖለቲካ ግብ ያለው የፖለቲካ ንቅናቄ እንዲሆን አድርገነዋል።
እንግዲህ እንደሰማችሁት የዘመነ ካሴና የእስክንድር ነጋ ትልቁ ልዩነት ይሄ ነው የሚሆነው። እስክንድር ነጋ ፋኖን የሚፈልገው እስከ የት ድረስ እንደሆነ ግልጽ አድርጓል። እስከ የት ድረስ እንደሆነ፣ ጦርነቶችን እስከ ማሸነፍ፣ ስርዓት አልበኞች ካሉ እነሱን እስከ ማስታገስ ድረስ፣ ከዛ የፋኖ relevance እዛ ጋር ያበቃል የሚል አቋም ነው ያለው። ይህንን አቋሙን ይዞ ነው ጫካ የገባው ፋኖን የሚያደራጀው። መነሻዬ አማራ መዳረሻ ኢትዮጵያ የሚለውም ከዚህ አንጻር ነው። ፋኖ ሲጀመር ጀምሮ ወቅታዊ ኃይል ነው፣ ዘላቂ ኃይል አይደለም። የሆነች ነገር ለማስፈጸም የሚሰባሰብ ነው እንጂ በቋሚነት ስራው ሌላ ነው። ምናልባት ገበሬ ሊሆን ይችላል። ሞፈር ቀንበሩን ትቶ መሳሪያውን አንግቦ ጫካ ገባ። ከዛ ያችን ጉዳይ ካስፈጸመ በኋላ ወደ ሞፈር ቀንበሩ ይመለሳል። ከዛ በኋላ ፋኖ እዚህ ያደረሰውን ትግል እኛ ደግሞ ተቀብለን አራት ኪሎ ገብተን እናስፈጽማለን። ይሄ እስክንድር ዓላማ ነው። የዘመነስ ድሮ እንደዚህ ነበረ። አሁን እስክንድር እንደሚለው አሁን ያንን ቀይረናል። የራሳችን ፖለቲካዊ ፍላጎት አለን፣ ፖለቲካዊ ዓላማ አለን። አራት ኪሎ ገብቶ መንግስት የመመስረት ፍላጎት አለን። ይሄ ነው ትልቁ ልዩነታቸው። እስክንድር ነጋ ፋኖን የሚፈልገው ጦርነቶችን እስከ ማሸነፍ ድረስ ብቻ ነው። ዘመነ ካሴ ፋኖን ያደራጀው ፋኖን ይዞ አራት ኪሎ ለመግባት ነው። በነገራችን ላይ የዘመነ ካሴ ፋኖ እና ዳያስፖራዎቹ መካከል የሚፈጠረው ትልቁ ጸብ ይሄ ነው ብዬ አስባለሁ። ምክንያት የዘመነ ካሴን ፋኖ ፈረስ እንደ ፈረስ ተጠቅመው ስልጣኑን መያዝ የሚፈልጉ ዲያስፖራዎች አሉ፣ ውጭ ያሉ ገንዘብ ሰብስበው የሚረዱ፣ የፖለቲካ ርዕዮተ ዓለም የሚቀርጹ በርካታ ሰዎች አሉ ዲያስፖራ ውስጥ፣ ምዕራባውያን ሀገራት ውስጥ ቁጭ ብለው እነዘመነን በፈረስነት የሚጠቀሙ። አሁን ይሄ ትግል ተሳክቶ መንግስት ቢሸነፍና 4 ኪሎን ቢቆጣጠሩ በማግስቱ የሚነሳው ጸብ እኛ ታግለን ደማችንን አፍሰን ያመጣነውን ለውጥ ለእናንተ ልንሰጥ ነው ወይ የሚል ነው የሚሆነው። ስለዚህ ይሄ ስልጣኑን ፋኖ ራሱ ተቆጣጥሮ 4 ኪሎን ተቆጣጥሮ ማስተዳደር ይችላል የሚለው የዘመነ ካሴ ርዕዮት ከእስክንድር ነጋ ጋር ብቻ ሳይሆን ራሱን ዘመነ ካሴን ከሚደግፉ ዲያስፖራዎች ጋር ራሱ ሊያቃቅረው ይችላል። ምክንያቱም ይፈልጋሉ እነዛ ስልጣን። አንድ ቪዲዮ ከዚህ በፊት ታስታውሱ እንደሆነ ጋብዣችሁ ነበር። እንዲህ የሚል በቃ በትክክል ይሄንን address የሚያደርግ፣ እኛ በተዋጋ ነው እነሱ ስልጣን ሊይዙ፣ ገንዘብ መርዳት ዶላር መርዳት ማለት ስልጣን መያዝ ማለት አይደለም፣ እኛ ደማችንን አፍሰን ያመጣነው ትግል ነው የሚል ፍላጎት ያላቸው፣ እንዲህ አይነት አቋም ያላቸው ፋኖች አሉ። ስለዚህ ነገ ከነገ ወዲያ አሁን ያለው የፋኖ ትግል ተሳክቶ እንደሚሉት 4 ኪሎ ቢይዙ በማግስቱ overnight የሚፈጠረው ጭቅጭቅ፣ የሚፈጠረው ትግል እኛንን ስልጣን መያዝ ያለብን፣ እኛንን ስልጣን መያዝ ያለብን የሚል ይሆናል። ስለዚህ በእስክንድርና በዘመነ ብቻ ሳይሆን ራሱ ዘመነ በሚመራው ፋኖና ዘመነን በሚደግፈው ዳያስፖራው መካከል ራሱ የጥቅም ግጭት ይፈጠራል። በትልቁ ልዩነት ያለው በእስክንድርና በዘመነ ግን ይሄ ነው። በቃ ፋኖን እስከየት ድረስ ነው ልንጠቀምበት የሚገባው የሚል። አሁን ዘመነ ካሴን ፋኖ ነው ብሎ label ማድረግ ከተቻለ፣ ይህንን አሁን ምናልባት logical ሆነን እንየው ካልን፣ ዘመነ ካሴን እስከ 4 ኪሎ መሄጃ ድረስ እስክንድር ነጋ ተጠቅሞበት ከዛ ዘመነ ወይ ወደ አስተማሪነቱ ወይ ወደ መፈር ቀንበሩ ተመልሶ አስተዳደራዊ ስልጣኑን ግን እስክንድር ነጋ ይይዛል እኮ ነው። አሁን የእስክንድር ነጋ roadmap ይሄ ነው። ይሄ ነው roadmap። ዘመነ ካሴ ፋኖ ነው። የፋኖ ዓላማው ጦርነቶችን እስከ ማሸነፍ ድረስ ብቻ ነው። ጦርነት ካለቀ በኋላ፣ የትጥቅ ትግል ካለቀ በኋላ ግን ስልጣኑን፣ ፖለቲካዊ ስልጣኑን፣ አስተዳደራዊ ስልጣኑን የሚይዘው ፋኖ አይደለም፣ ከፋኖ ውጭ ያለ ሰው ነው። እኔ ደግሞ እንዲህ አይነት ነገር ውስጥ ነበርኩበት የሚል roadmap ነው ያለው እስክንድር ነጋ። እዚህ ፓርቲ መስርቶ ነው የሄደው። ከዛቺ ጦርነቷ ስታልቅ ወደዛች ፓርቲ ሊመለስ ይችላል ምናልባት። ከዛ ፓርቲ መስርቶ ስልጣን ሊቆጣጠር ምናምን ምናምን እንዲህ አይነት ጉዳዮች ነው ሊያስፈጽም የሚችለው። ይሄ አይሆንም በፍጹም ነው ዘመነ ካሴ ደግሞ። ፋኖ ራሱ ድሮ ድሮ እንደነበረው ተዋግቶ የተዋጋውን አካል ካሸነፈ በኋላ ወደ ቤቱ ይመለስ ነበረ። አሁን ይሄን አስቀርተን አዲስ አስተሳሰብ፣ አዲስ ትውልድን ያመጣ ነው። ይሄ አዲስ ትውልድ ዓላማ ያለው ትውልድ ነው። ፋኖ ጦርነቶችን አሸንፎ የሚመለስ ሳይሆን 4 ኪሎን የሚቆጣጠር ነው የሚል ነው። ስለዚህ የእስክንድር ነጋ አካሄድ roadmap ይሄ ነው። የዘመነ ካሴ ደግሞ በሌላ በኩል ይሄ ነው። አሁን ሕዝቅኤል ጋቢሳ ፋኖን መደገፍ መብቴ ነው ሲል የትኛውን ፋኖ ነው መደገፍ መብቴ ነው? የእስክንድርን ነው? የዘመነ ካሴን ነው? የምሬ ወዳጅን ነው እያሉ መጠየቅ ራሱ አሁን አግባብ የሚሆንበት ጊዜ ላይ የደረስንም ጭምር ይመስለኛል። ስለዚህ ከሞላ ጎደል በእርግጥም መብታችሁ ሊሆን ይችላል ፋኖን መደገፍ፣ ግን እናንተ ፋኖን እንደግፋለን ስትሉ መንግስትን መደገፍ የሚፈልጉ ሰዎች መብታቸው እንደሆነ መታወቅ መቻል አለበት። ከዛ ውጪ የትኛውን ፋኖ ነው የምትደግፉት ለሚል ጥያቄ መልስ መስጠት መቻል አለባችሁ ከምክንያት ጋር። እስክንድርን የምደግፈው በዚህ በዚህ ምክንያት ነው፣ ዘመንን የምደግፈው በዚህ በዚህ ምክንያት ነው የሚሉ ምክንያቶችን ደርድሮ አስቀምጦ ይህንን አካል ነው የምደግፈው የሚል ምክንያት ማቅረብም አስፈላጊ ነው የሚሆነው። ከዚህ ሁሉ ጭቅጭቅ ግን፣ ከዚህ ሁሉ መከራ ግን ፋኖን መደገፍ መብቴ ነው፣ እስክንድርን መደገፍ መብቴ ነው፣ መንግስትን መደገፍ መብቴ ነው ከሚሉ ጭቅጭቆች ግን የሚሻለው ሰላምን መደገፍ ነው፣ ጦርነትን መቃወም ነው። የሚበጀው እሱ ነው። ህዝብ የሚጠቅመው እሱ ነው። አሁን እንደ ድሮ በጦርነት ምክንያት የመጣ ስልጣን ረጅም ጊዜ ይቆያል የሚል እኔ እምነት የለኝም። እንደ ህወሓት ስልጣን እንደያዘበት ጊዜ አይደለም አሁን። ያኔ የነበረው ንቃተ ህሊናና አሁን ያለው ንቃተ ህሊና በህዝብ ደረጃ የተለያየ ነው። በአንድም በሌላም መንገድ እጁ ላይ ብዙ information ኖች የሚደርሱት ከተሜው ብቻ አይደለም፣ ሰማው ገጠሩም አካባቢ የተወሰነ መረዳት እየተፈጠረ ያለ ነው፣ በልጆቻቸውም በቤተ ዘመዶቻቸውም በምኑም በምኑም። ስለዚህ ህወሓት ታግሎ ስልጣን በያዘበት ጊዜ ልክ አትገምቱት ህዝቡን፣ ያውቃል ብዙ ነገር። ስለዚህ በጦርነት አሸንፋችሁ መታችሁ እኔ በጦርነት ያገኘሁትን ስልጣን ለማንም አልሰጥም የሚል አምባገነን ስርዓት ብትፈጥሩ ከአንድ ዓመት በላይ ላትዘልቁ ትችላላችሁ። ሌላ ተቃውሞ መነሳቱ አይቀርም። ምክንያቱም ህዝቡ ዴሞክራሲን ይፈልጋል፣ አጥብቆ ይፈልጋል። እንደ እንጀራ እንደ ዳቦ አጥብቆ ይፈልጋል። ሰላም ይፈልጋል። ኢኮኖሚው እንዲያድግ ይፈልጋል። እናንተ መታችሁበት የምታሰፍኑበትን ስርዓት ሳይሆን ኢኮኖሚው ተሻሽሎ ኑሮ ውድነት እንዲቀንስለት ይፈልጋል። ያንን ማድረግ የሚችል መንግስት ካልሆነ በስተቀር አይቀበልም። አንቅሮ ነው የሚተፋችሁ። ይህንን ማድረግ የሚቻለው ታዲያ በጦርነት ነው ወይ? የመንግስት ደጋፊ ነኝ፣ የፋኖ ደጋፊ ነኝ በማለት ነው ወይ? እከሌ genocider ነው፣ እከሌ ጽንፈኛ ነው በማለት ነው ወይ? እከሌ ጃውሳ ነው፣ እከሌ ባንዳ ነው በማለት ነው ወይ? አይመስለኝም። ድጋፍ ካስፈለገ ሰላምን ነው መደገፍ የሚያስፈልገው። ድጋፍ ካስፈለገ የህዝብን ፍላጎት ነው መደገፍ የሚያስፈልገው። የህዝብ ፍላጎት ምንድን ነው? ሰላም። የህዝብ ፍላጎት ምንድን ነው? የኑሮ ውድነቱ እንዲቀንስለት። የህዝብ ፍላጎት ከቦታ ቦታ ተንቀሳቅሶ መስራት ነው። ይሄንን ሳንደግፍ ፋኖን ነው መደግፈው፣ መንግስትን ነው መደግፈው ብሎ መጨቃጨቁ አይጠቅመንም። መብት ነው፣ እሱን አከብራለሁ። የፈለጋችሁትን ደግፉ። ግን የሚጠቅመን የቱ ነው? እኔ ሰላምን ነው መደገፍ የሚያዋጣው የሚል አቋም ነው ያለኝ። ስለዚህ ይሄ ሁሉ አተካራ ውስጥ ከመግባት በፊት እንደው ቁጭ ብሎ አስቦ ለተወሰነች ጊዜ ተነጋግሮ ለህዝብ የሚበጀውን ነገር really politician ከሆናችሁ፣ really ለህዝብ የምታስቡ ከሆናችሁ ለህዝብ የሚበጀውን ሰላም በማምጣት ብትተባበሩን መልካም ነው ለማለት ነው ዛሬ ይህንን ቪዲዮ መስራት ያስፈለገው። ውድ ተመልካቾቻችን ሀሳብ አስተያየቶች እንደሚኖራችሁ እሙን ነው። በተለመደው አግባብ በስልክ መስመራችን በመደወል ሊሆን ይችላል። ከስርም ደግሞ ሀሳባችሁን ማስፈሪያ ሳጥን አለ፣ እዛ ላይ በማስቀመጥ ሊሆን ይችላል። ሀሳቦቻችሁ ልታጋሩን ትችላላችሁ። እንደ ወትሮው በምስጋና እንቀበላለን። ለፕሮግራማችን ግብዓት ስለሚሆንን እሱን ማድረጋችሁን አትዘንጉ እያልን የዛሬውን ፕሮግራማችንን እዚህ ላይ የምናበቃ ነው የሚሆነው። በሚቀጥለው ጊዜ በሌሎች ቪዲዮዎች ደግሞ መልሰን እናገኛችኋለን። እስከዚያው ጤና ይስጥልን።